ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ ለማለት ወዳለውኝ። ዛሬም እንግዲህ እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ መረጃዎች፣ ማስረጃዎችን ይዤ መጥቻለሁ። በመሆኑም like ና share በማድረግ ትብብር አጋርነታችን በማሳየት ከጎናችን እንድትቆሙ በፍጹም ትህትና ነው የምጠይቃችሁ። መረጃውን አዳርሱ፣ ትብብር አጋርነታችሁ አይለየን የሚል መልእክት አስተላልፋለሁ። በዛሬ መረጃችን የያዝነው ምንድን ነው ካላችሁ ከዚህ ከፕሮቴስታንቱ ቤተ እምነት ጋር ያለው ነገር ነው ማናሳያችሁን። በጎዳና ላይ የወጡ ኢየሱስ ጌታ ነው፣ የግል አዳኝ አድርገህ ተቀበለው፣ ገለመሌ ምናምን ሲሉ ብቻውን ያድናል ምናምን ማርያምን ታመልካላችሁ የሚሉ በሙሉ አሁን የሚሸማቀቁበት፣ የሚያፍሩበት፣ አንገት የሚደፉበት ጊዜ ሆኗል። ምክንያቱም ወጥተው የሚጮሁበትና የሚሰብኩበት ጊዜ እያበቃ ነው። እውነቱ እየተገለጠ ነው። ክርስትናን የምንሰብክበት በአደባባይ እየሆነ መጥቷል። እሱን ዛሬ አስደምጣችኋለሁ። የፕሮቴስታንት ቤተ እምነት ባዶ ወደ መሆኑ እየመጣ፣ እየፈረሰ ወደ መሆኑ እየቀረበ ስለመሆኑ የሚያሳዩ መረጃዎች በእጃችን ገብተዋል። መረጃው ለመላው ዓለም የሚዳረስ like አድርጎ share አድርጎ ኦርቶዶክስ ለዘላለም ትኑር፣ እውነተኛይቷ ቤተ ክርስቲያን ኦርቶዶክስ ናት እያላችሁ በ comment መጻፋችሁ እንዳይዘነጋም። ወደ ቪዲዮዎቹ በቀጥታ።
No, ንገረኛ። No, ልሰብክ ነው የወጣኸው? No, አይ ልሰብክ ነው የወጣኸው? ኢየሱስ ጌታ ነው የሚለውን ጥቅስ ንገረኝ፣ ንገሩኝ። አይ ኢየሱስ ጌታ ነው የሚለውን ጥቅስ ንገሩኝ። አይ ንገረኛ። ኢየሱስ ልሰብክ ነው የወጣኸው እኮ ንገረኝ። ኢየሱስ ጌታ ነው የሚለውን ንገረኝ። ለምን ታወጣልኛለህ? መጽሐፍ ቅዱሳዊ ስለ ማርያም ከማውራት በፊት ስለ ኢየሱስ ታውቃለህ? ስለ ኢየሱስ ታውቃለህ ወይ? ለምን ስለ ማርያም ለማውራት ትቸኩላለህ? ስለ ኢየሱስ እናውራ እንጂ ስለ ድነት እናውራ። ስለ ድነት እናውራ። አይደለችም።
በትክክል።
ይኸው በጣም የሚገርማችሁ ነገር ማለት ነው እኛ ማርያም አምላካችን ነች ብለን አናምንም። እናንተ ግን የውሸት ማርያም አምላክ አይደለችም።
ለማርያም ሰግዳለህ? ለማርያም ሰግዳለህ?
የክብር ስግደት ሰግዳለሁ።
ትሰግዳለህ? ትጸልያለህ ወደ እሷ?
አዎ።
ትጸልያለህ?
አድምጠኝ።
ችግርን ትሰማለች።
አንድ ነገር ልንገርህ፣ አንድ ነገር ልንገርህ። ለምን ስለ ድነት ልሰብክ ነው ያመጣው? ቆይ ቆይ፣ ይሄ ወረቀት ለድነት ነው ያዘጋጀው። ይሄ ወረቀት የተዘጋጀው ለድነት ነው። ስለ ድነት ከኦርቶዶክስ ጋር ለምን አታወሩም?
እንደምትሰማ አንድ ጥቅስ ስጠኝ።
ለምን አታወሩም?
ማርያም ጸሎት እንደምትሰማ አንድ
ስለ ማርያም ከማውራታችሁ በፊት ስለ ኢየሱስ እናውራ።
አትሰማም።
ኢየሱስ ጌታ ነው። የጌቶች ጌታ፣ የአምላኮች አምላክ፣ የንጉሶች ንጉስ። ኦርቶዶክስ እንደዛ ነው የምትሰብከው። ይሄ መስቀል ታየዋለህ? ጌታ የተሰቀለበት ነው። አየህ፣ ይኸው ደሙ ትኩስ ነው ይላል። እስካሁን ድረስ ደሙ ትኩስ ነው ይላል። ጌታ የተሰቀለበት የአምላኮች አምላክ የጌቶች ጌታ የንጉሶች ንጉስ የሆነው። ስለ ማርያም ለምን ታወራለህ? ስለ ኢየሱስ አውራ እንጂ። ስለ ኢየሱስ አውሩ በእናታችሁ፣ ስለ ኢየሱስ ክርስቶስ። ይኸው የአምላኮች አምላክ ለሆነው ክርስቶስ፣ ለሐሰተኛው ክርስቶስ አንገዛም። እኛ እናንተ ለምትሰብኩት ለሐሰተኛው ክርስቶስ አንገዛም፣ አንገዛም። እኛ ለምንንበረከክለት የአምላኮች አምላክ የጌቶች ጌታ ለሆነው ስለ ማርያም ለምን ታወራለህ? መጀመሪያ ኢየሱስ ላይ እንግባባ። ኢየሱስን ልስበክልህ። መጀመሪያ ኢየሱስን ልስበክላችሁ።
ኢየሱስ አማላጅ እንደሆነ
አድምጠኝ። ኢየሱስ ክርስቶስ አማላጅ አይደለም። አሁንም እንናገራለን። በደንብ ቀረጸኝ አባቴ። የጌቶች ጌታ የአምላኮች አምላክ የንጉሶች ንጉስ ነው ኢየሱስ። እኛ ኦርቶዶክሶች ማርያም እናመልካለን ብለን አናምንም። እውነትም ሕይወትም ኢየሱስ ክርስቶስ ነው። ያ ማለት ክርስቶስ አማላጅ ነው ማለት አይደለም። አያችሁ፣ ጠላ ጠጥታል ይለኛል። ጠጥቶ የመጣው እሱ ስለሆነ ነው። አያችሁ፣
አባ ገብረ ኪዳን
ስለ አባ ገብረ ኪዳን እያወራ ነው ወዳጆቼ። አያችሁ፣ በጣም ነው የሚያሳዝነው። በጣም ወደ እውነቱ መንገድ ኑ። ከማርቲን ሉተር አስተምሮ ውጡ። አያችሁ፣ ማርቲን ሉተር በ confession ኑ ላይ ማለት ነው ምን ብሏል መሰላችሁ? አምስቱን ሶላዎች ሽንት ቤት ሆኜ ነው የጻፍኩት ብሏል። ሽንት ቤት ሆኖ ቆይ እሺ፣ ጴንጤ ልሁን ኩል አባ ጴንጤ ልሁን። ቆይ ቆይ ቆይ፣ ጴንጤ መሆን ብፈልግ የትኛው ጴንጤ ነው የምሆነው? 47,500 ናችሁ እኮ። By the way ስልኬን ሊነጥቁኝ ነበረ። ለመፈመስ አይደለም። እሺ አባ፣ የእውነተኛውን ጌታ እንመሰክራለን። የአምላኮች አምላክ የጌቶች ጌታ ክርስቶስ ነው። ኦርቶዶክሶች አንድም ማርያምን እናመልካለን ብለን አናምንም። እናንተ ግን የውሸት ወሬ የውሸት ወሬ፣ የውሸት ስብከት። እውነተኛውን ክርስቶስ ስበኩ። እሺ፣ እውነተኛውን ኢየሱስ ስበክ። እውነተኛውን ኢየሱስ ስበክ። እውነተኛውን ኢየሱስ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው የሞተልህ።
እሺ፣ በጣም ነው ማዝነው። በጣም በጣም። ወደ ኢየሱስ ተመለሺ እናቴ፣ ወደ ኢየሱስ ክርስቶስ። መጽሐፍ ቅዱስ 66 ብቻ ነው አድርጎ ብሎ የሰጠሽ ማን ነው? ለምሳሌ ለማ አይ ቆይ ቆይ፣ 66 ብቻ ነው ብሎ የሰጠ ማን ነው? መጽሐፍ ቅዱስ፣ no, መጽሐፍ ቅዱስ 66 ብቻ ነው ብሎ የሰጠ ማን ነው? መልሱ መልሱ መልሱ። እምቢ አሏ፣ ነጠቁኝ፣ ስልክ ሊነጥቁኝ። ለምን ስለ ማርያም ለማውራት ትቸኩላለህ? ስለ ኢየሱስ እናውራ እንጂ።
ስለ አምላክ እኮ ነው።
እንትና ቅዱስ ማለት ነው። የአዲስ አበባ ክርስቲያን እንኳን ነቅቷል። እስኪ ድሬዳዋ ሄደን፣ ቲክቶክ ያልገባበት ድሬዳዋ ነው፣ እዛ ሄደን እንበጥብጥ ሲሉ የእግር እሳት ሆኖ አልጠበቃቸውም። ትይ አለች እና የምር በጣም ጸዴ ነው። By the way በቃ ይሄ የምር ገብቷቸዋል። በቃ ክርስቲያኖች መሰረቱ ማን ነው? ልዩነታችን ከዚህ በፊት ማርያም ላይ እናውራ ምናምን እያሉ አይደለ? ርዕሱም በቃ ስለ ክርስቶስ ማውራት አይፈልጉም። Okay፣ ምክንያቱ ያውቁታል። ከኦርቶዶክስ ጋር ስለ ክርስቶስ ማውራት ይቻላል፣ ፕሮቴስታንት ሆኖ አይችልም። በቃ እሱን ነው ማረጋገጥ የምችሉት። በቃ ቲክቶክ ተባረዋል። ስለ ክርስቶስ ስለ ነገረ ድህነት ማውራት የለም። በተቻላቸው መጠን ገድልና ድርሳን ለማቡካት ይሞክራሉ፣ ያቦካሉ፣ ሰው የለም። ስለዚህ ቲክቶካቸውን ትተው የመሬቷና የቲክቶኳ ይለያያል ብለው አስቦ ማለት ነው። መሬት ሲሄዱ አፈር ድሜ ብለው ተው ላኳቸው። እንዳያችሁት ማለት ስለ ክርስቶስ እናውራ እስኪ፣ የምታመልኩት ማን ነው? ክርስቶስን ነው። ስለ ነገረ ክርስቶስ እናውራ ሲባል ማርያም ታመልካለህ። My goodness፣ አንተ ትንሽ ብሰል እንጂ እደግ። ሁሉም በሷ ክርስቲያኑ ሌላ ታሪክ ውስጥ ነው ያለው። Okay፣ ይሄ ማርያምን ታመልካላችሁ፣ አቡነ ተክለ ሃይማኖትን ታመልካላችሁ ምናምን ብለህ የምትሸውደው ክርስቲያን ድሮ ቀረ። ምናልባት ፕሮዎቹ ልታጃጅላቸው ምናምን ትችላለህ። እነሱም ገና ይሄ በደንብ የቲክቶኩን ክርስትና ወይም ደግሞ ኦርቶዶክስን በደንብ ያላወቋት፣ ኦርቶዶክስን በደንብ ያልሰሟት ሚስኪኖች አሉ አይደለ? እነሱን ልታጃጅላቸው ትችላለህ። በተአምር ክርስቲያኑን ግን እንዲህ ብለህ ልታጃጅለው አትችልም። እና ሲጀመር መች በድንግል ማርያም ሆነ አናመልካትም፣ ግን ና መጀመሪያ በክርስቶስ ዙሪያ ነው መነጋገር ያለብን። በቃ ይሄ ነው ክርስትና። ከዛ ይሄ ሲባል ምን አለ? መሮጥ ነው። አይታችሁታል። ወደዛ ሮጦ ሲጮ ተመልክታችሁታል። በቃ ይሄ ነው ከክርስትና ፊት፣ ከክርስቲያኖች ፊት ቆመህ ነገረ ድህነትን ነገረ ክርስቶስን ማውራት በፍጹም አይቻልም። ይህን ስላረጋገጣችሁልን እናመሰግናችኋለን። እና ደግሞ በጣም ጀግና የሆናችሁ ክርስቲያን ወንድም እህቶቻችን በያላችሁበት ሁሉ እንደው እግዚአብሔር አምላክ ይርዳችሁ። እኔ ስለ ክርስቶስ አወራለሁ፣ እሱ ስለ አባ ገብረ ኪዳን ያወራል። እዩልኝ፣ ተመልክቷል። እውነቱን ነው። ጠጥተሃል እንደ ይላል ለማሸማቀቅ። እግዚአብሔርን በቃ ቁም ነገር ማውራት አቁሟል። በቃ ሰውን አሸማቀው፣ ሰውን ሰድበው ምናምን በተቻላቸው መጠን ለማባረር ነው የሚሞክሩት። ክርስቶስ ስለተነሳ ማለት ነገረ ክርስቶስ አንሳ ሲባል ጠጥተሃል እንደ ይላል፣ ማርያምን ታመልካለህ ይላል፣ አቡነ ተክለ ሃይማኖት እንዴ፣ my goodness፣ አያችሁ፣ ሕሊና ያለው መመዘንና ምን አይነት level ላይ እንዳሉ ማረጋገጫ ቪዲዮ ነው። እና እግዚአብሔር አምላክ ጥበቡን ሞገሱን ያድለው ወንድማችን እና በርቱ የድሬዳዋ ወንድም እህቶቻችን።
እንዴት ደስ እንዳለኝ ብታይ አይቼው፣ በስመ አብ በጣም ደስ ያለኝ። ይሰማላ ይዋዴ?
ይሰማል። Avoiding the issue fallacy ድሮ ቀረ። ሁልጊዜ የሆነ መሰረታዊ ነገር እየተነሳ ሌላ ርዕስ እያነሱ አስቀይረው ምናምን ከዛ ተሳድበው ምናምን ማምለጥ ድሮ ቀርቷል። ክርስቲያኖች እግዚአብሔርን በቃ እኔ ካሁን ካሁን ድንግል ማርያም ታመልካለህ ታመልካታለህ አታመልካትም ምናምን እያለ ሲመጣ እንደ ድሮ ምን አናመልካትም፣ እስኪ ማስረጃ አምጣ፣ ከዛ የሆነ ገድል ላይ ይገባል ምናምን፣ ርዕሱ ተቀየረ፣ ነገረ ክርስቶስ ተተወ። ከዛ ኦርቶዶክስን ተሳድቦ ምናምን ለመሮጥ ትውልዱ በጣም እንዲ እግዚአብሔር እኔ የድሬዳዋ ሄደው ከዛ እንዲህ አይነት ጀግና ልጅ አግኝቷቸው ቀጥቅጦ ለስንት ነው እዛ ተሰልፎ መጽሐፍ ቅዱስ ራሱ ከየት አመጣሽ? My goodness። እና እግዚአብሔርን በጣም ያኮራን ይሄ ልጅ።
I think በጣም ብዙ ሰዎች ናቸው by the way እንደዚህ በውስጥ የሚጽፉልን፣ በጣም ብዙ ሰዎች ይጽፉልሃል። አናት ድሮ ድሮ እንደዚህ እያሉ ምናምን ለማሸማቀቅ ነበር የሚሞክሩት። አሁን ግን አንድ ጥቅስ ትናንትና ራሱ ጋዲ ቤት ገብተን የሆነ dread ራስታ ምናምን ነበረ፣ ስለ ሃይማኖቱ ምንም አያውቅም እና ፕሮቴስታንት ጓደኛ አለው እና ምን አለው፣ እንዲህ እንዲህ ምናምን ብለው ሲጠቅስለት አይ እኛ እኮ እንደዚህ አናምንም ብሎ ሂድና የጌታ ስለ ስጋ እና ደሙ ነው እንጂ ሂድና ዮሐንስ 6 ምናምን ጥቅ እስኪ አንብበው ምናምን ይለዋል። ደነገጠ። አንተ ከመቼ ወዲህ ነው መጽሐፍ ቅዱስ ማንበብ የጀመርከው? ቲክቶክ አሉ ወንድሞች ከእነሱ እየተማርኩ ነው አለ። ከዛ በኋላ በቃ አቶ ከእኔ ጋር ማውራት አለና በጣም እግዚአብሔር የተመሰገነ ይሁን። እንደው ምን ይሳነዋል እግዚአብሔር አምላክ እውነት እንዲህ መግለጥ okay። በጣም ሰርተው ቤተ ክርስቲያን ማትለውን ትላለች እያሉ የሐሰት ትርክት ለዘመናት ሲሰብኩ ቆይተው አሁን ግን ያንን ትርክታቸው እንዲህ ነው የተገለጠው። ወደ ጥፊ ወደ ግራ በአይበሉባ ተመቶ ነው የተገለጠው። ስለዚህ ያንን እንትናቸው ሲገለጥ ራቆታቸው ነው።
ከላይ
ቤተ ክርስቲያን ትምህርቷ የመርፌ ቀዳዳ ነው። በደንብ ስሙኝ። ቤተ ክርስቲያን ትምህርቷ የምን ቀዳዳ ነው አልኳችሁ? በስርዓት ለማይኖሩ ሰዎች በጣም ጠባብ ነው። ለዚህ ነው ብዙዎቹ እንዴት በዚህ መንገድ እናልፋለን፣ ሰፋ ያለ አማራጭ ብንሄድ ብንይዝ አይሻልም እንዴ እያሉ ብዙዎቹ ከቤተ ክርስቲያኒቱ የሚወጡት። ቤተ ክርስቲያኒቱ እውነት እነሱ እንደሚሉት ቅዱሳንን እያመለከች አይደለም። ድንግል ማርያምን እያመለከች አይደለም። በሳላሚስ ሀገር የሚኖር አንድ ሊቅ፣ በአራተኛው መቶ ክፍለ ዘመን የነበረ ሊቅ ማለት ነው። በአረብ ምድር አካባቢ ድንግል ማርያምን በጣም ወደዋት ሰዎች አምልከዋት ነበረ። ምን ብለዋት ነበር አልኳችሁ? አምልከዋት ነበረ። የድንግል ማርያምን አምልኮ ያወገዘውን ሊቅ አክብራ ትምህርቱን የተቀበለች ቤተክርስቲያን ናት። የድንግል ማርያም አምልኮ የሚወገዝባት ናት። ትከበራለች እንጂ አትመለክም። ይሄንን እነሱም ያውቁታል። ግን ከወጡ በኋላ ብዙ ነቀፋ የሚያመጡት ለወጡለት ዓላማ፣ ለወጡለት የስጋ ፍላጎት፣ የስጋ ምኞት ተባባሪ ነገር ለመፈለግ ነው እንጂ ቤተ ክርስቲያኒቱ ከክርስቶስ ውጭ ሌላ አምላክ እንደሌላት ያውቃሉ፣ አሳምረው ያውቃሉ።
የሮሜ መልእክት የተጻፈ በዚህ ሴት ምክንያት ነው። በፌቤን ሮም ሀገር ስትሄድ የሮም ሰዎች ተጣልተው አገኘች። ከሁለት ተከፍለው ከጥንታቸው ከአይሁድ የሆነና ከአህዛብ የሆኑ ሰዎች ተጣልተው አገኘች። ስታገኝ አይ ተጣልተዋል አልተስማሙም ብላ ለጳውሎስ ነገረች። የሚያስታርቅ እነሱን የሚያስታርቅ መጽሐፍ ቅዱስ ጳውሎስ ጻፈ። ጻፈና ወስዳ ለእነዚያ ሰዎች አደረሰች። ያ መጽሐፍ እነዚያ የሮሜ ሰዎች ብቻ አይደሉም የሚማሩበት፣ እኛ ዛሬ እንማርበታለን። በቅዳሴ መካከል ገባሬ ሰናይ ዲያቆኑ ወጥቶ የሚያነበው የቅዱስ ጳውሎስ መልእክት ነው አይደል? የቅዱስ ጳውሎስ መልእክት እያለ ሲያነብ መቼም ትሰማላችሁ። ይሄ መልእክት እኮ ፌቤን ያጻፈችው ነው። ይገርማችኋል። እና ይቺ ሴት በጣም የምትደንቅ ሴት ናት። በቃ አገልግሎት። ስለዚህ በዚህ ሴት ውስጥ እናንተንም አንድ ነገር ልላችሁ እፈልጋለሁ። አላችሁ ለሆነ አጋጣሚ ሄጄ ነበረ ባለፈው እና በዚህ ሀገር ያሉ እናቶች ለምሳሌ አሁን የኛ ቄስ አለ፣ አስተዳዳሪ ለብቻው አለ፣ መርጌታ አለ፣ ዲያቆን አለ፣ አቃቢ አለች፣ ዘበኛ አለ አይደል? በዚህ ሀገር አንድ ቄስ ካለ ብቻውን ይቀድሳል። ብቻውን ብቻውን ማለት ነው። ምክንያቱም ሌላ የለም። ሶስት ቀዳሽ ከተገኘማ በቃ ሰርግና ምላሽ ነው። ሶስት ቀዳሽ። በዚህ ጊዜ አለቃው እሱ ነው የደብሩ ያ ቄሱ፣ ዲያቆኑስ እሱ ራሱ ነው፣ ገበዙስ እሱ ራሱ ነው። ሌላው አይደለ፣ አቃቢቱ ራሱ እሱ ራሱ ነው። ሌላ መነኩሲት የለች እዚህ ሀገር። እና በጣም የገረመኝን ነገር እንገራችሁ። ካህኑ ወደ ቤተ መቅደስ ያው በዚህ ሀገር መኪና ልክ በእኛ እግር እንደማለት ነው፣ ጫማ ልክ ጫማ እንደማለት ነው። ያው መቼም እግር የሌለው ያው በጤና እክል ካልሆነ መቼም አይኖርም። ጫማ የሌለው ግን ይኖራል። አንዳንድ ሰዎች መኪና የሌላቸው ይኖራሉ። ግን መኪና ማለት በእኛውን ጫማ እንደማለት ነው። እንዲያውም እንዲህ 2000 10 መኪና ነው እንዲህ ያዝክ እንዴ በ2017? እና መኪና የሚባለው በዛሬ 2017 አይደል? በቃ የ2017 ስሪት የሚዘንጠው ሰው እንደዚያ ነው እንጂ መኪናማ። እና ባልየው መኪና አንስቶ አስነስቶ ሲሄድ ሚስትየዋም አብራ ነው የምትሄደው፣ የካህኑ ሚስት። ልጆች ካሉሳ ካላችሁ ልጆቹን ራሱ አብራ ይዛ ነው የምትሄድ። ከዚህ ሀገር ሰራተኛ የለም። ስለዚህ አብራ ትሄድና ካህኑ ሲቀድስ በውስጥ ያሉት ደግሞ እንግዲህ እዚህ ሀገር የተወለዱ ምን ያሉ ስርዓቱን የማያውቁ ይኖራሉ። እነሱን የምታስተባብር የካህኑ ሚስት ናት። አሁን እንደኛ የካህን ሚስት ነኝ ብሎ እንድች ብሎ ሽፍንፍን ብሎ እንዳታዩኝ እንዳትሰሙኝ ብሎ አይደለም የሚኖረው እዚህ ሀገር። እኛ እንዲያውም የቄስ ገሌ ሚስት እኮ ናት ብሎ ደግሞ ምን ያውቀኛል? እኔ የነፍስ ልጆቻቸው እንኳን እንዳያዩን አይደለ ስም ሸረሸር ምን ሁልጊዜ ሙሽራ። እነሱ ግን የአለቃ ገሌ ሚስት አለቃ ናቸው። በቃ አለቃ ናቸው። እና ምን ያደርጋሉ? ህፃናቱን ለብቻ፣ ሴቶቹን ለብቻ፣ ወንዶቹን ለብቻ እንዲቆሙ ያደርጋሉ። ከዚያ በኋላ ህፃናቱ አዋቂዎች ሲቀበሉ ስጋው ደግሞ ሲቀበሉ ወረፋ እንዲይዙ ያደርጋሉ። እናቶች ትልልቆቹ እንደናንተ ያሉ እናቶች ሁሉ መዝሙር ይዘምራሉ። እነዚህ መዝሙር የሚያቀርቡ የካህኑ ሚስት ናቸው የሚያስጠኑ። እነዚህን የካህኑ ያለቃው ሚስት ያስጠናሉ። የሚገርመው ይሄ ብቻ አይደለም። ካህኑ እሁድ እሁድ ያስተምራሉ ህዝቡን። የካህናቱ ሚስቶች ደግሞ ሰንበት ትምህርት ቤቱን ወጣቱን እየሰበሰቡ ደግሞ ዓርብ ዓርብ ደግሞ የተለየ ጉባኤ ህፃናቱን እናቶቹ በቃ ቁሞ ያስተምራሉ። ስለዚህ አለቅነት ወይም ደግሞ ካህንነት በዚህ ሀገር የጋራ ነው። ሚስት ቤት የምትውልበት ካህን አደባባይ ሄዶ የሚያገለግልበት የለም። እኩል ሁለቱም ይወጣሉ፣ እኩል ሁለቱም ይገባሉ። የሚሰራም ካለ አልጫውን እሷ እየሰራች ከሆነ ቀይ ወጡን ካህኑ ናቸው የሚሰሩ። እና እኔ እየተስተናገድኩ ነውና የሆነ ደግሞ እንድሰራ ጋበዙኝ። ካህኑ ናቸው ደግሞ ሌላ ወጥ ማለት ነው። ኧረ እኔ ሳላውቅበትም አልኳቸው። ገነፈለልሽ ነህ አሉኝ። ገነፈለልሽ ምን ማለታቸው ያው ይገባቸዋል አይደል? ገነፈለልሽ እንላለን እኛ አይደል? ገነፈለልሽ ነህ ለካ አሉኝ። እና እነሱ ከቤትም ገብተው ገነፈለልሽ የለም። ልጅም የሚያዝ ከሆነ አብረው ነው የሚይዙ። ሚስት የማትገባበት አንድ ቦታ ብቻ ነው። የትኛው ይመስላችኋል? በቃ እንጂ ሁሉ አገልግሎት የጋራ ነው ማለት ነው። ይሄን እኛም ኋላ እንዴት መውሰድ እንዳለብን የምናየው ይሆናል። መቼም እንደዚያ ሁኑ እንኳን ላለላችሁ እችላለሁ፣ እናንተም እሺ አትሉኝ። ግን በትንሹ የተወሰነ ነገር ግን ያስፈልገናል አይደል? እንግዲህ ይቺ እናት ናት በክንክራዎስ ባለች ቤተክርስቲያን አገልጋይ የምትሆን እህታችንን ፌቤንን አደራ ብያችኋለሁ። ቅዱስ ጳውሎስ ኋላ ይችን ሴት እንዲህ ብሎ ነው ኋላ የመልእክቱ መጨረሻ እሷን አደራ ብሎ እንደ ልጅ ተናዞላት ነው የሞተ። ለቅዱሳን እንደሚገባ በጌታ ተቀበሏት፣ እርሷ ለብዙዎች ለእኔም ለራሴ ደጋፊ ነበረችና። ደጋፊ በጣም ቅዱስ ጳውሎስ እንዲያገለግል ፌቤን መኖር ነበረባት። እና እናንተ አሁን ለባሎቻችሁ ሚስት ብቻ አይደላችሁም፣ እንደሌላው እንደው እንደ ሚስት ብቻ አይደላችሁም። በአገልግሎትም በኩል እንዲበረታ ልክ የሙሴ እጅ እንዳይዝል ሆርና አሮን እንደደገፉት እናንተም እንደዚያ ናችሁ። በምን በምን ኋላ ደግሞ እናያለን።
አሁን የተነሳው ኦርቶዶክስ እጅግ የሚደፈርና የሚጨበጥ የሚያዝ አይደለም። እውነቱን እውነት ብሎ ይሰብካል። ማንም ተነስቶ የሚፈነጭ አይደለም። ስለ ኢየሱስ ክርስቶስ እናውራ እያለ ማርያም አምላካችሁ ናት የሚል ትውልድ ነው ያለን። ለምን የፕሮቴስታንቱ ቤተ እምነት ይሄ ነው። በዚህኛው ስትይዙት በዛኛው ሾልኮ ለመሄድ ይሞክራል። ሲናገር የሚያውቅ ብቻ ይመስለዋል። ሲጠየቅ ግን ባዶ ስለመሆኑ በአደባባይ እየተመለከትን እንገኛለን። እንዴት ነው? እንዴት አያችኋቸው? ብርቱ የሆኑ ወንድሞቻችን ናቸው። እናንተ መረጃው በደንብ አድርጋችሁ አዳርሱ። እኚህንና ሌሎች አይነት ሀሳቦችን መረጃዎችንም እያሰባሰብኩ እኔ ወደ እናንተ የሚመጣ ይሆናል። ያሮስን ምርጫችሁ ግን ካደረጋችሁ ነው። Like አድርጉ፣ subscribe አድርጉ። ወንድማዊ ፍቅራችሁን ትብብራችሁን አሳዩ ያልኩኝ ተሰነባበትኩኝ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።